ሰላም ጤና ይስጥልኝ። እንዴት ናችሁ? ቤቲ ነኝ። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። አዲስ የሆናችሁ ሰላም፣ ቤቲ እባላለሁ። የጥፍር ባለሙያ ነኝ። በዚህ ቻናል የተለያየ የጥፍር ነክ ነገሮችን እናወራለን። ስለዚህ የጥፍር ነክ ነገር መስማት የምትፈልጉ ሰዎች ቤተሰባችንን እንድትቀላቀሉ ጋብዛችኋለሁ። በነገራችን ላይ የጥፍር ነክ ነገር መስማት የምትፈልጉ ሰዎች ብቻ ሳትሆኑ አንዳንድ ጊዜ ጥፍር እየሰራሁ የተለያየ የእውነተኛ ታሪኮች አቀርብላችኋለሁ። ስለዚህ ጥፍር እንኳን የማትሰሩ ሰዎች ይህንን channel subscribe ብታደርጉ ያዋጣችኋል እላለሁ። በዚህኛው ብቻ ሳይሆን Spotify ላይም ታገኙኛላችሁ። Follow አድርጉኝ። እዛ ላይም ታሪኮቹን እዛ ላይ በብዛት አወራለሁ። ስለዚህ ድምፅ ብቻ ከፈለጋችሁ ድምፅ ብቻ መስማት ትችላላችሁ ማለት ነው። በተረፈ አዲስ ያልሆናችሁ ቤተሰቦቼ እንኳን በደህና በድጋሚ መጣችሁ። ስለመጣችሁ እጅግ በጣም ደስ ብሎኛል። ዛሬ አዲስ ቪዲዮ ይዤላችሁ መጥቻለሁ። እሱም chrome መስራት እንዴት ነው፣ በቀላሉ chrome እንዴት እንሰራለን የሚለውን ነው ይዤላችሁ የመጣሁት። ስለዚህ እንደምትወዱት ተስፋ አደርጋለሁ። ከወደዳችሁት share አድርጉ፣ እንደተለመደው like አድርጉ። በነገራችን ላይ like ማድረጋችሁ share ማድረጋችሁ ዩቲዩብ ይሄ ቻናል ጥቅም አለው ማለት ነው ብሎ ለተለያዩ ለሌሎችም ሰዎች ያሳያል ማለት ነው። ስለዚህ የእናንተ like ማድረግና share ማድረግ ጥሩ ነው ማለት ነው። በተጨማሪ ደግሞ መጠየቅ የምትፈልጉትን ነገሮች በሙሉ comment ማድረግ ትችላላችሁ። እንደተለመደው በተለያየ ባለኝ በሙሉ ሚዲያዎች መጠየቅ ትችላላችሁ። ተረፈ ደግሞ ማስተካከል ያለብኝ ነገር ካለ እሱንም comment ማድረግ ትችላላችሁ ማለት ነው። አሁን ብዙ አላውራባችሁ፣ ወደ ቪዲዮ እንሄዳለን። አመሰግናለሁ። እሺ፣ የምሰራባቸው ጥፍሮች እነዚህ ናቸው። የ natural color ነው የምጠቀመው። Natural color ብዙ ጊዜ ስለምንጠቀም ብዬ ነው tip ኡን natural color ያደረኩት፣ ግን በሌላ ጊዜ በ clear ደግሞ እንዴት እንደሆነ አሳያችኋለሁ። Chrome ሲሰራ ምን ያህል ይይዛል አይዝም የሚለውን እናየዋለን አብረን ማለት ነው። አሁን እነዚህን color ኦች ነው የምጠቀመው። ሰማያዊውን እና pink ኡን፣ ቀዩን አልጠቀምም። ከዛ በኋላ silver ደግሞ እጠቀማለሁኝ ማለት ነው። አሁን ወደ prep ማድረጉ እንሄዳለን። እኔ ብዙ ጊዜ እንደዚህ press on nails ስሰራ ይሄ ፕላስቲክ ጥፍር ከሆነ የምጠቀመው ሞረድ አልሞርደውም። በ dehydrator ወይም በ bonder ቀባና ነው የምጠቀመው። ስለዚህ አሁንም እንደሱ ነው የማደርገው ማለት ነው። በዛውም ደግሞ color ስንቀባ እንዴት አድርጎ ይይዝልናል፣ color ሳንቀባስ በ natural color tip ኡ እንዴት አድርጎ ይይዝልናል የሚለውን እናየዋለን ማለት ነው። ስለዚህ ግማሽ ግማሽ እየቀባው ነው ሰማያዊውንና pink ኡን የማሳያችሁ ማለት ነው። ስለዚህም ግማሹን side ብቻ ነው የምቀባው። ከካሜራ ስለወጣው በጣም ይቅርታ ጠይቃለሁኝ። ይሄኛው stand ኤ ምንም አልተመቸኝም ነበረ። ስለዚህ ነው ፊት ለፊት አድርጌ ስለምሰራ ምንም ማስተካከል አልቻልኩኝም። ለማንኛውም የተቻለኝን ያክል አድርጌያለሁ። Focus ካላደረኩና ከካሜራ ከወጣሁ ግን በቅድሚያ ይቅርታችሁን እጠይቃለሁ ማለት ነው። ግማሹን ከቀባው በኋላ ሙሉ ለሙሉ አደርቀዋለሁ light ውስጥ አስገብቼ። በመቀጠል ወደ ሁለተኛው color ሄዳለሁ። ሁለተኛውን ደግሞ እንዳልኳችሁ pink ነው የምቀባው። Pink ኡን እንደዚህ እንደምትመለከቱት በግማሹ ቀባዋለሁኝ። ከዛ በመቀጠል ሙሉ ለሙሉ አደርቀዋለሁ። Pink ኡ እስከሚደርቅልን ሰማያዊው ይወጣል። ሰማያዊውን በ base coat ቀባዋለሁኝ ማለት ነው። Base coat ኡንም እንደገና ሙሉ ለሙሉ አደርቀዋለሁ። ሁለቱም ደርቀው እስከሚወጡ natural በባዶ ደግሞ እንደዚህ base coat እቀባለሁኝ። ከዛ በኋላ pink ኡ ይወጣል። Pink ኡን ደግሞ መልሼ base coat እቀባለሁኝ ማለት ነው። በነገራችን ላይ አንዳንድ chrome ኦች base coat ቀብተን ከዛ በኋላ base coat ኡ sticky layer አለው አይደለ? እሱ እያለ ነው የሚይዙልን አንዳንድ chrome ኦች። እሱን ደግሞ ሌላ ጊዜ ያሳያችኋለሁ። አሁን ግን ይሄኛው በ smooth የሆነ ነገር ላይ ስለሆነ የሚፈልገው chrome ኡ smooth በሆነ ነገር እንዲሆንልን አልኮል እንነክርና ጥጥ እንደዚህ አይነት ጨርቅ እንጠርገዋለን።
እዚህ ጋር ዋናው ነገር
ጥፍሩ ረጠብ ማለት አለበት በአልኮል። ባይሆን እንኳን ጥፍሩ ላይ የደረቀ ካስቸገረን የምንቀባባትን ስፖንጅ አልኮል በተነከረ ጨርቅ አጠገባችን ላይ እየጠራረግን ትንሽ ረጠብ እያደረግን ከዛ በኋላ chrome ኡን እያነሳን መልሰን መቀባት እንችላለን። ማለትም እየጠራረግን በኃይል soak ማድረግ የለብንም። እየጠራረግን ከዛ በኋላ አሁን እኔ እዚህ ጋር እንደሱ እያደረግኩ በማነሳበት ጊዜ እንዲይዝልኝ ያደርገዋል ማለት ነው። ልዩነቱን አያችሁት? መጀመሪያው ላይ አስቸግሮኝ ነበር ፍርፍር እያለ፣ ከዛ ግን አልኮል በተነከረ ጥጥ ላይ እየጠረኩኝ በማደርግበት ጊዜ በደንብ ይይዝልኛል ማለት ነው። Pink ኡንም በተመሳሳይ ሁኔታ sticky layer ኡን በአልኮል ካነሳው በኋላ ስፖንጁን እንደዚህ አድርጌ ጠርግና ከዛ በኋላ አነሳና chrome ኡን መቀባት ጀምራለሁኝ ማለት ነው። በጣም ያቀልልናል። በዛ ላይ ደግሞ ጥሩ አድርጎ መስታወት እንዲመስል አድርጎ ይሰራልናል ማለት ነው። ሌላው ደግሞ ሁሉም ቀብተን ከጨረስን በኋላ በደንብ በእጃችንም ሆነ በስፖንጁ በደንብ ማሸት አለብን። ያ ደግሞ በደንብ መስታወት እንዲሆን ይረዳናል። Silver ኡንም በተመሳሳይ ሁኔታ እንደዚህ አድርጌ ቀባዋለሁ። ከዛ በኋላ አራግፍና top coat መቀባት ጀምራለሁኝ ማለት ነው። በነገራችን ላይ እዚህ ጋር አንድ ተጨማሪ ነገር ማለት የምፈልገው top coat ሁል ጊዜ chrome የምትሰሩበት top coat ወይም ብሩሻችሁ የተለየ መሆን አለበት። ምክንያቱም ምንም ብታጸዱት ብታራግፉት chrome የመጣበቅ ባህሪ ስላለው ብሩሻችሁ ላይ ይቀራል። ስለዚህ በሌላ ጥፍር ላይ በምትሰሩ ጊዜ ብልጭልጭ ያደርግባችኋል ማለት ነው። ለምሳሌ ጥቁር ጥፍር ቀለም ብትቀቡ ብልጭልጭ ያለው ይሆንባችኋል top coat ኣችሁን። ስለዚህ ለዩ እላችኋለሁኝ። ሌላ በተረፈ pink ኡ ብቻ ነው እዚህ ጋር እንደምትመለከቱት ትንሽ የሚያሳየው እንጂ ሌሎቹ ጥሩ ሆነው ወጥተዋል። ግዴታ ጥቁር ጥፍር ቀለም ለ chrome ማድረግ አይጠበቅብንም። በተለያየ color ኦች ማድረግ እንችላለን። በስሱ ከቀባን በኋላ እንደዚህ መስራት እንችላለን ማለት ነው። እስካሁን አብራችሁኝ ስለነበራችሁ እጅግ በጣም አድርጌ አመሰግናለሁኝ። የሚቀጥለው ደግሞ በሌላ ቪዲዮ እስከምንገናኝ ይህንን ከወደዳችሁት like አድርጉ። እኔ የተጠቀምኩበት ያቀለለልኝን ነው ቪዲዮ ምሰራላችሁና ወደፊትም እንደዚህ አይነት ቪዲዮ ማየት ከፈለጋችሁ ደግሞ subscribe አድርጉላችኋለሁ። መልካም ጊዜ። Bye።